ከለገጣፎ ለገዳዲ 02 ቀበሌ ቤታቸው ፈርሶባቸው ተፈናቅለው የሚገኙ ዜጋዎች እስካሁን መፍትሄ ባለማግኘታቸው ለችግር እንደተዳረጉ ተናግረዋል። ተፈናቃዮቹ የፈረሰባቸው ቤት ማንነትን መሰረት ያደረገ መሆኑን ለአስራት ተናግረዋል። መጪው ክረምት ነውና አንድ እልባት ተሰጥቶን ወደ አካባቢያችን ልንመለስ ይገባል ሲሉ መንግስትን ጠይቀዋል። ሪፖርተራችን ሙልጌታ አንበርብር በቦታው በመገኘት ነዋሪዎቹን አነጋግሯል። ተከታትለን እንመለስ።
ይሄ እንደምታዩት ይሄው ከረሜላ ፋብሪካ ነው። ከረሜላ ፋብሪካ ነው። ይሄ የምታዩት መንገድ አለው። ይሄም ትልቅ መንገድ ነው፣ አስፋልት ነው። ወደፊት 20 ሜትር መንገድ ነው። ዋና ትልቅ መንገድ ላይ green area የለም ብዬ አምናለሁኝ። ይሄ ፋብሪካ ነው። ይሄ መኖሪያ ነው። ያ መኖሪያ area ነው። ከዚህ መሀል ነው ተለይታ የኛ green area ተብሎ የፈረሰው። ልጆቻችን ትምህርት አቋርጠዋል። መማር እየቻሉ እንዳይማሩ ሆነዋል። በጣም ትልቅ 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 ጉዳት የአይምሮ የልጆቻችን ስነ ልቦና እድሜ ልካቸውን ነው የተጎዳው። ዛሬ አይደለም ነገ ትውልድ ወቃሽ ይሆናሉ። የኔ ልጆች መማር እየቻሉ እስክሪብቶ ደብተር ተገዝቶላቸው እንዳይማሩ ሆነዋል። ምክንያቱም የማስተዳደራቸው በቤት ክራይ ነበረ፣ ብዙ ቤት ነበረ፣ አምስት ስድስት ቤት ነበረ። በሱ የቤት ክራይ በተለያየ ንግድ ሰራ ነበረ። ንግድ ፍቃድ አለኝ፣ ሱቅ አለኝ። ይሄ ሁሉ እያለኝ አሁን በአየር ላይ ተበትነው ነው ያሉት፣ ሜዳ ላይ ናቸው ያሉት። ልጆችም በጣም እየተቸገርን ነው። እኔ ብቻ አይደለሁም፣ ልክ እንደኔ ብዙ እህት ወንድሞቼ ተበትነው የት እንደገቡ ሁሉ የማይታወቁ አሉ።
ህጻናት በጣም እየታመሙብን ነው። መጫት ነፍሰ ጡሮች በጣም እየተቸገሩብን፣ ህጻናት እየታመሙብን።
በለገጣፎ ለገዳዲ፣ በዋሻ ሚካኤል፣ በሀያት መድኃኔዓለም፣ በዮሐንስ ቤተክርስቲያን እንዲሁም በሌሎች አካባቢዎች የሚገኙ ተፈናቃዮች ለረሃብና ለውሃ ጥም ተጋልጠናል፣ ክረምትም እየመጣ ስለሆነ መንግስት መፍትሄ ሊሰጠን ይገባል ሲሉ ተናግረዋል። መንግስት ትኩረት ሊሰጠን ይገባል፣ እኛም ዜጎች ነን፣ በሀገራችን እንዲህ አይነት በደል ሊፈጸምብን አይገባም ብለዋል።
ያለኑ ይኸው በጣም የሚያሳዝን የሚከብድ ሁኔታ ላይ ነው ያለነው። ያው ልጆች ይዘን ንፋሱም ብርዱም ለተቀን እየተፈራረቀብን ነው፣ እየተሰቃየን ነው። ውሃ ያለ ምግብ ያለ እያለንስ እስከ 2 ወር ያልስ እግዚአብሔር የተመሰገነው ነው። የኢትዮጵያ ሕዝብ ይኑርልን፣ የአዲስ አበባ ሰው ይኑርልን። ውሃውንም ምግቡንም እያመጡልን ነበረ። በመሀል ግን ተቋርጦብን በጣም እየተሰቃየን በጣም ልጆቻችን ራበን ምን ራበን ስሉ ምን አንስተን
ሀሩሩ ሌሊት ቁሩ እያሰቃያቸው ይገኛልና ስለዚህ የመንግስት አካል የሆናችሁም ሌሎች ትውልደ ኢትዮጵያ የሚሆናችሁ ችግራቸውን እንድትጋሯቸው ስለብል በቤተ ክርስቲያን ስም በቅዱስ ሚካኤል ስም አደራ ላለሁኝ።
3 ወራችን ነው። ዞረን ስናይ የፈረሰ ቤታችን ብቻ ነው የምናየው። ከላይ ሰማይ እታች ምድር ብቻ ነው፣ የሚያይን ሰው እንኳን የለም። ከተወሰኑ በጎ አድራጊዎች በስተቀር ምንም ማንም የሚያይን ሰው የለም። ምክንያቱም ከአስፓልት በጣም ብዙ ኪሎ ሜትር ገባ ያለ ነው። እጅግ በጣም በችግር ላይ ነው ያለ ነው። ልጆች ህጻናት በጣም እየታመሙብን ነው ያሉት።
መንግስት እኔ የምፈልገው ባለንበት የትም የትም ብሎ ፈላልጎ መፍትሄ እንዲሰጠኝ አደራ ጠይቃለሁኝ። የትም ወድቀናል። ህዝብ የትም ወድቋል። ወገናችን የትም ወድቀን ያለ ነው። ዛሬ የሙት ሙት ሆነን በቁም ነው የሞት ነው። በቃ በቁማችን የሞት ነው። መንግስት እንዲረዳን የት ናችሁ የት ወደቀ ብሎ መንግስት ፈልጎ እንዲረዳን እንፈልጋለን።
ሰርተን በላባችን ያመጣነውን ገንዘብ ሀገር አለን ብለን ቤት ሰርተን በተቀመጥንበት መንግስት ቤታችን አፍርሶብናል። ከሀገራችን በተሻለ በውጭ መብታችን ይከበርልን ነበር ብለዋል።
እኛ ለፍተን አብዛኞቻችን አረብ ሀገር ሄደን ለፍተን ደክመን ነው መተን ሰርተን የኖርን፣ ውሃ አስገብተን ከ10 ዓመት በላይ ነው የኖር ነውና ባለማነው ሰፈር ባቀናነው መንደር ከድራችንም ከሁሉ ነገርም ተፈናቅለን ከመሶባችንም ከሁሉ ነገርም ተፈናቅለን ዛሬ ሜዳ ወድቀን የሰው እጅ ጠባቂ ሆነናልና አብይ በልጆች ብዬ ለምንሃለሁ። ለማ በልጆች ብዬ ለምንሃለሁ። ሀቢባ በልጆችሽ ብዬ ለምንሻለሁ።
ከበደኝ ነገር ሁሉ አሁን ግን ምን እንደማደርግ አላውቅም። መንግስትም ህዝብም ምንድን ነው እሺ የማደርገው? አረብ ሀገር ሄጄ ላቤን ጠብ አድርጌ ሰርቼ ከዚህ በኋላ በቃኝ እፎይ ብዬ ነው ዘር ላፍራ በሀገሬ ላይ ብዬ ነበረ። ግን በመጨረሻው ሰዓት ይሄ ነገር ተፈጠረ። ይኸው ዛሬ እነዚህ ልጆች እየታመሙ ነው። ምን ላድርጋቸው? ሐኪም ቤት ስሄድ ያለሽበት ቦታ ነው አናውቅም አሉኝ። ጤና ጣቢያ የነፃ ካርድ አመጡልኝ። ትናንትና ግን ስሄድ የምናውቀው ጉዳይ የለም አሉኝ። እሺ በምን ላሳክማቸው? ልጆች ዛሬ ታመዋል። እሺ ምን ላድርጋቸው? እሺ መድኃኒቱን መግዛት አልቻልኩም። እሺ ምን ላድርግ?
ባለቤቴ አሁን ለምሳሌ እኔ አረብ ሀገር ሂዳ ተንከራታ በቃ አራቆስ ላይ ያመጣቻችን ነው፣ እዚያ ላይ ሰርተን ነው ከዚያ በኋላ የፈረሰብን። ስለዚህ ኮብል ቆጥ ቀጥቅጠን ደንጋይ ፈልጠን ነው ያችን እንደምንም ብለን ኢትዮጵያዊ ነን እኛ፣ ኢትዮጵያ አገራችን ላይ አገራችን እንሰራለን ብለን ነው እዚያ ላይ እየሰራን። እኛ ግን አሁን መጥቶ በ7 ቀን 7 ቀን ውጡ ብሎ በ7 ቀን ወረቀት ሰጠው። በ7 ቀን መጥቶ በላያችን ላይ ያፈረሰ።
እኔ አረብ ሀገር ተንከራትቼ በጣም ተሰቃይቼ ወደዚህ ወደ ሀገሬ መጥቼ ቤት ስሰራ መቼም ጊዜ ቢሆን በሀገሬ ላይ እንዲህ አይነት ችግር ይቀበላለሁ፣ እንዲህ አይነት ችግር ይጠብቀኛል ብዬ አስቤ አላቅም ነበር። ግን አሁንም ደግሞ ልጆች ይዘን እየረዳን ነበር፣ የምንረዳ ሰዎች ነበርን። አንዳንድ ነገር ለታመሙ ሰዎች ወይ ወገን ለሌላቸው እርዳታ ለሚጠይቁን ሰዎች የምንረዳ ሰዎች ነበርን በአቅማችንም ቢሆን። አሁን ግን እጃችንን ለልመና ለእርዳታ እጃችን ዘርግተናል።
እኔ አረብ ሀገር ስኖር መብቴ ተከብሮልኝ ነበር የምኖረው። እዚህ ግን መብት የለኝም። እዚህ ግን መብት የለኝም። እዚህ ግን አሁን እኔ አረብ ሀገር ያሉ እህቶች እንዳትመለሱ ወደ ሀገራችሁ እያልኩ ነው። ምክንያቱም ኢትዮጵያዊነታችን ምንም ትርጉም የለውም።
የተፈናቀሉ ህጻናትም መማር ስላልቻሉ ትምህርታቸውን ለማቋረጥ እንደተገደዱ ለአስራት ተናግረዋል። የሚመለከታቸው አካላትም ካሉ እኛ የምናድግ ታዳጊዎች ነንና ትኩረት ሊሰጡን ይገባል፣ መንግስትም ያፈረሰብንን ቤታችን ሊመልስልን ይገባል ሲሉም ተናግረዋል።
መማር እንችል ነበረ፣ ግን ሩቅ ነው። በዛ ላይ ደግሞ ያው ምንም የሚመች ነገር የለም እዚህ። እኛ ብቻ ሳይሆን ያው እኔ ብቻ ሳልሆን ብዙ ልጆች አሉ።
እኔ የምኖረው የዮሐንስ ቤተክርስቲያኑ፣ ድንኳኑ ደግሞ ተቀዳዶ አልቋል። ትምህርቴን ያቋረጥኩት ትምህርት ቤት ሄጄ ስመለስ ቤቱ ፈርሶ ስለጠበቀኝ ያኔ በነጋቱ ሲሄድ ደግሞ ሰሌዳ ላይ ሲጻፍ እናቴ ናት የምትታየኝ ብዬ ነው የተመለስኩት። አሁን ጓደኞቼ ትምህርት ቤት ሲሄዱ እኔ መማር እፈልጋለሁ ያልኩ እነግራታለሁ ለእሷ።
እኔ መንግስት እንደ መንግስት ማሰብ አለበት ብዬ የማስበው ነገር መቼም ህዝብ መንገድ ላይ ሲጣል ዝም ብሎ ማየት የለበትም ብዬ አስባለሁ። ሌላ ነገር ባያደርግ እንኳን ለመጠለያ የሚሆን ነገር እንኳን ለህዝቡ ቢሰጥ ብዬ አስባለሁ።
መንግስት ቤቴ እንዲመልስልኝ እፈልጋለሁ። ከዛ በቤታችን ከተመለስን በኋላ ትምህርቴን መማር ነው የምፈልግ እኔ።
በዚህ ጉዳይ ላይ ምላሽ የሚሰጠን አካል ስናገኝ ይዘን የምንቀርብ ይሆናል።